ጤና ይስጥልን ሸገር ታይምስ ተከታታዮች፣ የመረጃ ቅኝታችን የሚቀርብበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን ጠቁማችሁ ጠቅላይ ሚኒስትር አብይ አህመድ ከረጅም ጊዜ ዝምታ በኋላ ወደ ትግራይ መልእክት ልከዋል። የመልእክታቸውን ይዘት በስፋት እንመለከተዋለን። ከፍተኛ ተቃውሞ የገጠመው የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑ ተሰማ። ቻይና ለትራምፕ ውሳኔዎች ምላሽ ሰጥታለች። እነዚህንና ሌሎች ጉዳዮችን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የትግራይ ልሂቃን ልዩነታቸውን በመግባባትና የትግራይ ሕዝብን አንድነት በሚያረጋግጥ መልኩ እንዲፈቱ ጥሪ ያቀረቡ። ጠቅላይ ሚኒስትር አብይ አህመድ የትግራይ ልሂቃን በውስጣቸው ያለው ልዩነት መግባባት በሰላምና የትግራይ ሕዝብን አንድነት በሚያረጋግጥ መንገድ እንዲፈቱ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት በማድረግ ለክልሉ ልሂቃንና ለትግራይ ሕዝብ መልእክታቸውን አስተላልፈዋል። በመልእክታቸው የትግራይ ሕዝብ ሀገሩን የሚወድ፣ ሰላም እንዲሁም ስራ ወዳድ መሆኑን የአደባባይ ምስጢር መሆኑን አስረድተዋል። የትግራይ ሕዝብ ከጥንት ጀምሮ የመንግስትን ምንነት በሚገባ የሚያውቅና ከሌሎች ወንድም ህዝቦች ጋር በመሆን ሀገረ መንግስት የመሰረተ ህዝብ መሆኑን አውስተው ሀገረ መንግስት አደጋ ላይ በሚወድቅበት ጊዜም ቢሆን ባዶ ዋጋ በመክፈል ሀገረ መንግስት ያጸና ነው ሲሉ አወድሰዋል። ለዚህም ደርቡሽ፣ ግብጽ፣ ጣሊያን በኋላ ደግሞ በምዕራብ በምስራቅና ሰሜን ለመጡት ወራሪዎች ለክብሩና ለሀገሩ ሉዓላዊነት ከሌሎች ህዝቦች ጋር በመተባበር መታገሉንና መስዋዕት መክፈሉን ለአብነት ጠቅሰዋል። የትግራይ ህዝብ ትንሽ ሰላም ባገኘበት ወቅት በንግድ፣ እርሻ፣ ስነ ህንጻ፣ ጥበብና ቴክኖሎጂ ዘርፎች የሰራቸው አስደናቂ ተግባራት መኖራቸውንም አስገንዝበዋል። ከዚህ ባለፈም የትግራይ ህዝብ በፈተና የማይናወጥ መንፈሰ ጠንካራ ህዝብ መሆኑን ነው ጠቅላይ ሚኒስትሩ አጽንኦት የሰጡት። ይሁን እንጂ መጥፎ አጋጣሚ ሆኖ በተለይ ባለፉት 100 ዓመታት በተለያዩ አጋጣሚዎችና በተለያዩ ምክንያቶች በተለይ ደግሞ ከማዕከላዊ መንግስት ጋር ባጋጠመ አለመግባባት የትግራይ መሬት የጦርነት አውድ፣ የትግራይ ህዝብ ደግሞ የጦርነት ሰለባ መሆኑን ገልጸዋል። ምክንያቱ የፈለገ ይሁን መነሳት ያለበት ጥያቄ ባለፉት 100 ዓመታት በተደረጉት ጦርነቶች የትግራይ ህዝብ ያገኘው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ትርፍ አለ ወይ? ምንስ ከሰረ ብሎ መጠየቅ ተገቢ ነው ብለዋል። በዚህ ወቅት አንድ ልባም ትግራዋይ ልሂቅ ትግራይና ህዝቧ ከጦርነት ያገኙት ነው ወይስ ያጡት የሚበዛው ብሎ መጠየቅና መልስ ማግኘት እንደሚገባው መክረዋል። በተጨማሪም የተደረጉት ጦርነቶች ብቸኛ አማራጭ ነበሩ ወይ? ሌላ መፍትሄ አልነበረም ወይ? ከዚህ በኋላስ ጦርነት እንዳይነሳ ምን መደረግ አለበት? የሚሉ ጥያቄዎችን ማቅረብ ተገቢ እንደሆነም ጠቅላይ ሚኒስትሩ ባስተላለፉት መልእክት አጽንኦት ሰጥተዋል። የትግራይ ህዝብ የትናንት ቆስሎ ሳይሽር ገና አሁንም ሰላምና እፎይታ አግኝቶ ሰርቶ እንዳይገባና እንዳያለማ በፍራቻና ጭንቅ የጦርነት ወሬ እየኖረ መሆኑ አሳዛኝ ነው ሲሉም ገልጸዋል። እንዲህ አይነት አደጋን እንዴት መፍታት ይቻላል የሚለው በእርጋታ መነጋገር የሚያስፈልገው ጉዳይ እንደሆነም አመላክተዋል። በመሆኑም በፖለቲካ፣ ንግድ፣ ጸጥታ፣ አካዳሚ፣ ሚዲያና ሌሎች አውዶች ያሉትን የትግራይ ልሂቃንና መላው የትግራይ ህዝብ እስካሁን የተከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት መጀመሪያ በውስጣቸው ያለው ልዩነት በመግባባት መደጋገፍ፣ በሰላምና የትግራይ ህዝብን አንድነት በሚያረጋግጥ የሰለጠነ መንገድ እንዲፈቱ ጠይቀዋል። በተጨማሪም ከፌዴራል መንግስት ይሁን ሌሎች ኃይሎች ጋር ያሉትን ልዩነቶች በኢትዮጵያ ህገ መንግስትና ዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ መክረዋል። በፌዴራል መንግስት በኩል በሁሉም ጉዳዮች ለመነጋገርና የሀሳብ ልዩነት እንደ ልዩነት በመውሰድ በሚያግባቡ ሀገራዊ ጉዳዮች ላይ በሰላም መስራት የሚያስችሉ ሁኔታዎች እንዳሉ መገንዘብ እንደሚገባም ጠቁመዋል። ይህንን ለመገንዘብ ልሂቃን ህዝቡን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ደግሞ ከስደት ለማዳን እንዲሰሩ፣ ከሁሉም በላይ ግን የትግራይ ህዝብ ወደ ልማቱ እንዲመለስ በጋራ እንስራ ሲሉ ጥሪ አቅርበዋል። የመረጃ ቅኝታችን ቀጥሏል። በሞት የተለዩ ተጠርጣሪዎች ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑ ተሰማ። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጅ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል የፍትህ ሚኒስቴር አስታውቋል። የጸደቀ የንብረት ማስመለስ አዋጅ ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶች እንዳይወጡም ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነውም ብለዋል። አዋጁ በህገ ወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርና የህዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብሏል። የማይመለስ ጉዳት ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተገልጿል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ህገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰው ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተመላክቷል። አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራ ሲሆን ንብረቱ ኢትዮጵያ ቢሆንም በውጭ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበት ነው ተብሏል።
ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገለጸ። ሀገራቱ ማዕከላዊ ባንኮቻቸው በኩል ገንዘቦቻቸውን በመለወጥ በራሳቸው ገንዘብ ለመገበያየት ነው የተስማሙት። ሞስኮ በብሪክስ በኩል አዲስ የመገበያያ ገንዘብ ተግባራዊ ለማድረግ ማቀዷን ተከትሎ ዶናልድ ትራምፕ የ100% ታሪፍ ጭማሪ ገቢራዊ እንደሚያደርጉ ዝተዋል። ኢትዮጵያን ጨምሮ ከናይጄሪያና ቱኒዚያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሰዋል ተብሏል። የዩክሬን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጪ የህግ ግብይት ለመፈጸም ስምምነቶች እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን አካታለች። ከክሬምሊን የወጣው መረጃ እንደሚያመላክተው ይህን ተከትሎ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷል። እንደ አልጄሪያ፣ ግብጽ፣ ሞሮኮና ደቡብ አፍሪካ ያሉ የአፍሪካ ሀገራት መስከረም 2023 በሩሲያ መንግስት የጸደቀው የመጀመሪያው ዝርዝር ውስጥ ነበሩ። የአርጀንቲና፣ ካምቦዲያ፣ የላኦስ፣ ሜክሲኮ፣ ናይጄሪያ፣ ቱኒዚያና ኢትዮጵያ የንግድ ተወካዮች በመገበያያ ገንዘብ ንግድ እንዲሰማሩ አዲስ ፍቃድ አግኝተዋል። የሩሲያ መንግስት መመሪያው የሩሲያን ኢኮኖሚ በመገበያያ ገንዘብ የሚከፍለውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስታት ብሔራዊ ገንዘቦችን በቀጥታ በመለወጥ የስርዓቱን ውጤታማነት እንደሚያሳድግ አስታውቋል። ከዚህ ባለፈም ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ትስስር ለመፍጠር ያግዛል ተብሏል። ስፑትኒክ በዘገባው ጦርነቱን ተከትሎ በምዕራባውያን ሀገራት ሲጠናከር የሚገኘውን ማዕቀብ ጫና ለመቋቋም የሩሲያ መንግስት አማራጭ የመገበያያ መንገዶችን በማፈላለግ ላይ ይገኛል። የአገሪቱ መንግስት በስዊፍት ዓለም አቀፍ የገንዘብ ማስተላለፊያ መንገድ ላይ ማዕቀብ ከተጣለበት በኋላ ጠንካራ ኢኮኖሚና ዲፕሎማሲያዊ አጋር እንደሆኑ ከሚነገርላቸው ቻይናና ህንድ ጋር የሚፈጸመውን ግብይት በራሳቸው ገንዘብ ለማድረግ መስማማቱ ይታወሳል። ከዚህ ባለፈም የብሪክስ አባል ሀገራት ጠንካራ የፋይናንስ ተቋምና ነጻ የግብይት ሰንሰለት ለመፍጠር ባስቀመጠው እቅድ የራሱን የመገበያያ ገንዘብ ማስተዋወቁ አይዘነጋም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህንን ገንዘብ ተግባራዊ ማድረግና ዶላርን ከዋና የመገበያያ ገንዘብነት ለማስወጣት የሚደረግ ጥረት በአገራት ላይ ማዕቀብና የ100% ታሪፍ ጭማሪን ተግባራዊ እንደሚያደርጉ መዛታቸው ይታወሳል። በ6 ወራት ውስጥ 932 የንግድ ፍቃድ ስረዛን ጨምሮ ከ108 ሺህ በላይ የንግድ ድርጅቶችና ነጋዴዎች ላይ እርምጃ መወሰዱ ተገለጸ። በ2017 በጀት ዓመት 6 ወራት ጊዜ ውስጥ ብቻ ህገወጥ ተግባራትን ሲፈጽሙ በተገኙ ከ108 ሺህ በላይ የንግድ ድርጅቶችና ነጋዴዎች ላይ አስተዳደራዊና ህጋዊ እርምጃ መወሰዱን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። እነዚህ የንግድ ድርጅቶችና ነጋዴዎች ከውጭ ምንዛሪ ማሻሻያው ሂደት ጋር ተያይዞ ያለ አግባብ ለመበልጸግ ሆነ ተብሎ በሸማቹ ላይ ተገቢ ያልሆነ ውዥንብር በመፍጠር፣ ምርት በመሰወርና ዋጋ እንዲንር በማድረግ ላይ የተሳተፉ ህገወጦች መሆናቸውን በሚኒስቴሩ የሀገር ውስጥ ንግድና የሸማቾች ጥበቃ መሪ ስራ አስፈጻሚ ሊቁ በነበሩ ለአሃዱ ገልጸዋል። ይህንን ድርጊት ለመግታት ከፌዴራል እስከ ታችኛው እርከን ያለውን የንግድ መዋቅር በማነቃነቅ በተደረገ ከፍተኛ ርብርብም ከሐምሌ 2 ቀን 2016 ዓ.ም ጀምሮ እስካሁን ባለው ሂደት በጥቅሉ 108,311 የንግድ ድርጅቶችና ነጋዴዎች ላይ እርምጃዎች በመውሰድ ውጤታማ ስራ ሰርቷል ሲሉም ተናግረዋል። ከነዚህም ውስጥ 55,094 የሚሆኑት ድርጅታቸው የታሸገ ሲሆን 51,269 ማስጠንቀቂያ የተሰጣቸው፣ 962 የንግድ ፍቃድ ስረዛና እገዳ እንዲሁም 1016 የሚሆኑት ላይ ደግሞ እስራትና ገንዘብ ቅጣት የተጣለባቸው መሆኑን አብራርተዋል። ድርጅታቸው ከታሸገባቸው ውስጥ 54,487 የሚሆኑት የስምምነት ውል ገብተው እንዲከፈቱ መደረጉንና ከታሰሩት ነጋዴዎች ውስጥ ደግሞ 1014 የሚሆኑት የስምምነት ውል ከመግባታቸው ባሻገር ገንዘብ ተቀጥተው እንዲለቀቁ መደረጉን ገልጸዋል። በአጠቃላይ በዚህ 6 ወራት ውስጥ ነዳጅን ጨምሮ ከተወረሱ ምርቶችና ሽያጭና በህገ ወጦች ላይ በተወሰደ የገንዘብ ቅጣት ከ56 ሚሊዮን ብር በላይ ለመንግስት ገቢ መደረጉን የሀገር ውስጥ ንግድና የሸማቾች ጥበቃ መሪ ስራ አስፈጻሚዋ ለዜና ምንጩ አስረድተዋል። ሚኒስቴር መስሪያ ቤቱ ተገቢ ያልሆነ ጥቅም ፈላጊ ነጋዴዎች በኢንዱስትሪና የግብርና የፍጆታ ምርቶች ላይ ምንም አይነት ኢኮኖሚያዊ ምክንያት በሌለበት ሁኔታ የዋጋ ጭማሪ በሚያደርጉት ላይ በየደረጃው በተዋቀረ የህገወጥ ንግድና ኮንትሮባንድ ቁጥጥር ግብረ ኃይል እርምጃ በመውሰድ ወደ ህጋዊ አሰራር እንዲገቡ በጥብቅ ክትትል እየተሰራበት እንደሚገኝም አጽንኦት ሰጥተዋል። በመጨረሻም ቻይና በምታስገባቸው የተወሰኑ የአሜሪካ ምርቶች ላይ ቀረጥ መጣሏን አስታወቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከቻይና በሚገቡ ምርቶች ላይ የተጣሉት 10% ቀረጥ ከዛሬ ጀምሮ ተግባራዊ ይደረጋል። ይህን ተከትሎም ቤጂንግ ከአሜሪካ በሚገቡ የተወሰኑ ምርቶች ላይ ቀረጥ የጣለች ሲሆን በከሰልና በፈሳሽ ጋዝ ምርቶች ላይ 15% ቀረጥ ጥላለች። ከዚህም ባለፈ በድፍድፍ ነዳጅ፣ የግብርና ማሽነሪዎች፣ ፒክአፕና የተወሰኑ የስፖርት መኪናዎች ላይ 10% ቀረጥ መጣሏን አስታውቃለች። በተጨማሪም በቻይና በሚገኝ የመረጃ ማፈላለጊያ ገጹ ጎግል የገበያ መጠንና ድርሻ ላይ ምርመራ ማድረግ ጀምራለች። ትራምፕ በካናዳና ሜክሲኮ ላይ ጥለዋል ያሉት የ25% ቀረጥ ከሀገራቱ መሪዎች ጋር ከተደረገ ውይይት በኋላ መራዘሙ ተነግሯል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።